በሰው ልጆች ታሪክ ውስጥ ሳቅ ትልቅ ስፍራ አለው። በእውነት በተመራማሪዎች እና በጠበብቶች አባባል እና አስተሳሰብ ሳቅ መቼ እንደተጀመረ በትክክል ባይታወቅም ምናልባትም በአራተኛውና በአምስተኛው ክፍለ ዘመን እንደሆነ ብዙ ጊዜ ደጋግመው ይናገራሉ። እና ስለ ሳቅ ብዙ ተብሏል። ወደው አይስቁ፣ ሆድ ሲያር ጥርስ ይስቃል፣ ምን ለብሼ ልሳቅ እና ሌሎችም። እና ሳቅ በጣም ወሳኝ ነገር ነው። እንደ ስነ ልቦና ተመራማሪዎች እንደ ሳይኮሎጂስቶችም ከሆነ ጭንቀትና አንዳንድ ፍራቻንም ጭንቀትን ለመቀነስ ለሌሎችም ነገሮች አንዳንድ ሀሳብንም ለመቀነስ ሳቅ ምን ያህል አስፈላጊ እንደሆነ ደጋግመው ይናገራሉና በዓለማችን ላይ እንግዲህ ለመሳቅ ከታደሉ ፍጡራኖች ውስጥ አንዱ የሰው ልጅ ነው። የሰው ልጅ ብቻ ነው በዚህ ዓለም ላይ ለመሳቅ የታደለው። በጣም ደስ ይላል። ምንም እንኳን አንዳንድ ጦጣና ዝንጀሮች አሁን አሁን እንደ ሰው እንሳቅ እንገልፍጥ እያሉ ሙከራ ያደርጋሉ። ጥሩ ነው። ግን ዞሮ ዞሮ የቱንም ያህል እንትን ቢሉ ያው ከሰው ሰው ነው የታደለው ለመሳቅ። እና የወንድ ሳቅ ከሴት ሳቅ ይለያል። ወንድ ብዙም ጊዜ አይስቅም፣ ወንዶች አይስቁም። ምናልባት የማሳቅ ተሰጥኦ ከሆነ ነው እንጂ የሴቶችን ያህል እንኳን የማስካካት ባህሪ የላቸውም። ይሄ በግልጽ የሚታወቅ ነገር ነው። እና እንደዚሁም ብዙ የሳቅ አይነቶች አሉ። የሀብታም ሳቅ አለ። የሀብታም ሳቅ ከደሃ ሳቅ ይለያል። የደሃም ሳቅ አለ። እና ወደዚህ ወደ ተለያዩ የሳቅ አይነቶች ከመግባቴ በፊት ግን አንድ ነገር አለ። ምንድነው? ትክክለኛውን ሳቅ ከአንጀታቸው በመሳቅ የሚታወቁ ብሔሮች አሉ። Tribe፣ African tribes፣ አፍሪካ ውስጥ ማለት ነው። እነኚህም pygmy ይባላሉ። አጫጭሮች ናቸው። በመካከለኛው አፍሪካ ውስጥ ነው የሚገኙት። ወደዚህ ወደ ኮንጎ እና ሩዋንዳ፣ ዩጋንዳ አካባቢ የሚኖሩ ብሔሮች ዝርያዎች ናቸው እና በጣም አጫጭሮች ናቸው እና በጣም ከልብ ከአንጀታቸው ከመሳቅ የተነሳ እግራቸውን፣ አጫጭሮች ናቸው፣ እግራቸውን ወደ ሰማይ ሰቅለው ነው መሬት ላይ በቃ ልብስ አውልቀው እንትን የሚሉትና ትክክለኛ fake ያልሆነ ሳቅ እነሱ ናቸው ይባላል በተፈጥሮ። ሁላችንም እንስቃለን በእርግጥ። እና ይሄንን ካልኩ ቅድም ወዳልኩት ልመለስ። የድሃ ሳቅ ከሀብታም ይለያልና ድሃ ሀብታም ብዙ ጊዜ ያው ቦርጫም ስለሆነ ኑሮም ስለተመቸው ሰውነቱ በጣም ከበድ ይላል፣ ቦርጩም እንዲሁ ይከብዳል እና ብዙ ጊዜ ሳቁ አይታወቅም የሀብታም ሳቅ። እና ሲስቅ እንዴት ነው ቦርጩ ወደፊት እንዲወጣ ይላል እና በትከሻቸው ነው በእስክስታ የሚወርዱት ሀብታሞች ብዙም ጊዜ። እና በጣም ለማወቅ ይከብዳል ምን ያህል ከአንጀታቸው እንደሆነ። እና ድሎት ነው፣ የድሎት ሳቅ ነው እና ብዙ ጊዜ ይሄ ትከሻ ብቻ ነው ይላሉ። እና ምን ያህል በሳቅ እንደሞቱ ለመግለጽ ነው። የደሃ ሳቅ ደግሞ እንደዚሁ ይለያል ከሀብታሙ። ከድህነት ሁሉ የከፋው ግን በቀን ሶስቴ እንኳን መብላት አለመቻል ነው። ለመኖር አስፈላጊ የሆኑ ነገሮች እነኚህ መጠለያ፣ ምግብ፣ ሌሎች ሌሎችም ነገር እና ድሃ ብዙ ጊዜ በቀን ሶስቴም ስለማያገኝ በጣም ረሃብ ስለሚሞርደው መሳቅ አይችልም። ሰው energy እና ኃይልን የሚያገኘው ከምግብ ነው። ካልበላን እኮ የለም፣ በምን አንጀታችን እንስቃለን?
እና ከዚህ የተነሳ በጣም ኃይል ያጥረዋል። ግን የድሃ ሳቅ ከሀብታም የሚለይበት አንዱ ነገር ምንድን ነው? ከአንጀታቸው ነው፣ ከልብ የሆነ ሳቅ ነው ብዙም ጊዜ። እና በቃ የሆነ ጠረጴዛውን ምናምን መቀመጫን እዚህም እዛም እየመቱ ምናምን ድምፅ የለም፣ ድምፅ የለማ። ያልበላ አንጀት ከየት ያመጣል? ኃይለኛ ድምፅ ከየት አምጥተው ሊስቁና የድሃ እንደዚሁ። እንዲሁ ደግሞ የሴቶችም ከወንድ ይለያል ሳቅ። እና ወንዶች አንዴ ነው በቃ ምናምን ብለው ሰፈሩን ሁሉ በጩኸት እንትን ይሉታል። ግን የሴቶችን ያህል እንትን አይሉም። ሴቶች ናቸው በቃ ኧረ ወይኔ በጣም ነው የሚያካብዱት። በቃ ኃይለኛ፣ my goodness፣ በቃ እንደ ሴት ሳቅ በዚህ ዓለም ላይ ወይ ጉድ፣ ወይ ጉድ፣ ወይ ጉድ! እና ይገርማል ብቻ። ሳቅ ተወዳጅ ነው በወንድም በሴትም። Anyway፣ እንዴትም ሳቅ እንደፈለግን ብለን የምንሳቅ፣ ሳቅ በጣም ተወዳጅ ነው። ሳቅ የደስታ ምንጭ ነው ይባላል። እና ሳቅ ልክ እንደ ሙዚቃ ኖታዎች፣ የሙዚቃ ባለሙያዎች እንደሚናገሩት እንግዲህ ሙዚቃ ይነበባል፣ ራሱ የራሱ የሆነ color፣ sound እና እንትን አለው። ልክ እንደዛው ዓለም አቀፍ የሆነ አንድ የዓለም አቀፍ የሆነ የሳቅ sound አለ፣ የሳቅ ፎርሙላ። ይሄ ምንድን ነው? እንደዚህ ነው። ሃ ሃ ሃ ሃ፣ ሆ ሆ ሆ ሆ፣ ሄ ሄ ሄ ሄ ሄ እንዲህ ብሎ ይጀምራል ማለት ነው። ጀነራል በዓለም ዙሪያ አሁን ታውቋል ማለት ነው። ሌላው ደግሞ እኔ ልጅ ሆኜ እንዴት ነው ሳቅ፣ ብዙ ሳቅ አልስቅም እና አልፎ አልፎ ነው፣ rarely ነው የምስቀው። እና በቃ ሳቅ አላቅበትም፣ አልችልበትም ምን እንደሆነ እስከ ዛሬ ድረስ በቃ ተፈጥሮዬ ነው። ሁላችንም እንግዲህ እንለያያለን በተፈጥሯችን፣ አንዳችን ከአንዳችን እንለያለን። እና እኔ ስስቅ እንዴት ነበረ? እኔ ነኝ የሚያስቅ ነገር እንኳን ቢኖር እንዴት ነው ነው የምለው። በቃ እስከ ዛሬ ምናምን እና ሰው ሁሉ ይሳቀቃል። እኔ ባለሁበት joke የሚያወራ የለም። የሚያስቅ ነገር በቃ ኧረ አታውሩ፣ እሱ ልጅ ምንም የሚያውቅ የሳቅ እንኳን በቃ training መሄድ አለበት፣ የሳቅ ትምህርት ቤት መግባት አለበት ምናምን ይሉ ነበርና ታድላችኋል። አብዛኞቻችሁ መሳቅ ከቻላችሁ ማለት ነው። ጥሩ የአሳሳቅ sound፣ የሳቃችሁ color ጥሩ የሆነ ሰዎች ታድላችኋል። ከዚህ የተነሳ እኔ ብዙ ጊዜ መኮሳተርን እመርጣለሁ። እና አንዳንድ ሰዎች ፎቶ ላይ አንስቅም፣ እንደ ፈረንጆች እንዲህ ፈገግ ብለን አንነሳም ምናምን የሚሉ ደስተኞች ሳይሆኑ ቀርተው ሳይሆን ወይ smile ማድረግ መሳቅ ተስኗቸው ሳይሆን ስለሚያስጠሉ ነው፣ ይደብራሉ። በቃ አንዳንድ ሰዎች ባይስቁ ይሻላቸዋል። እና ወደው አይደለም እንደዚህ ከንፈራቸውን ገጣጥመው ምናምን ካሜራውን አፍጥጠው የሚያዩት። እና ሳቅ ብዙ ነገር አለው። እና መጨረሻ ምንድነው ለማለት የምፈልገው፣ አሁን ሰሞኑን አሁን አንድ trend አለ። ፈሊጥ ነው፣ ዘመናዊ ፈሊጥ። አንድ የሳቅ ንጉስ የሚባል አለ። ጌታቸው ነው ግዛቸው ምናምን የሚባል የፈረንጅ ሀገር እየዞረ በቃ ይስቃል። ምንም የሚያስቅ ነገር የለም፣ ግን ከመሬት ተነስቶ እንደው ማስካካት እኔ ይገርመኛል። ሰው የሚያስቅ አንዳንዴ እኮ ግርም ነው የሚለኝ። ስንት የሚያስቅ ነገር joke እንኳን እያለ አንስቅም፣ ግን በማያስቅ ነገር ልብ አድርጉ እንግዲህ ያለ ሙዚቃ መደነስ እንደማለት እኮ ነው። ደስ አይልም ደስ አለ ሙዚቃ መደነስ ትል ነበር ታናሽ እህቴ ድሮ ስትናገር፣ እና ይገርማል። እና ይሄ የሳቅ ንጉስ የሚባለው እድሜያቸው በ80 በ90 ያሉ አረጋውያን ሽማግሌዎችና አሮጊቶችን ሰብስበው ባዶ ቤት ውስጥ፣ ኦና ቤት ውስጥ ምን እንደዚህ አይነት ነገር ጥሩ አይደለም። ሰው ዕዳ ውስጥ ሊገባ ይችላል። አንደኛ እድሜያቸውም ገፍቷል እነኚህ ሰዎች፣ ስትሮክ ሊመጣ ይችላል፣ ስኳር በሽታ፣ የደም ብዛት፣ ደም ማነስ፣ ስንት ችግር አለና እባካችሁ ይህን ሰውዬ ካያችሁ ያያችሁበት ሀገር እሱን ያገኛችሁበት ስፍራ አደራ በሉልኝ እና ጥሩ አይደለም እንዲህ አይነት ሌላ ጣጣ ጦስ ውስጥ እንዳትገባ። እና ይሄን ይመስላል።
መሳቅ ለሰውነት ለጤንነት ጥሩ ነው እና እኔ አልታደልኩም ለመሳቅ፣ ስቄ እለያችሁ ነበረ። እና ሳቅ የረዥም ዘመን ታሪክ አለው በሰው ልጆች እና በአራተኛው እና አምስተኛው ክፍለ ዘመን ጀምሯል። ፒግሚዎች ደግሞ በመሳቅ በዓለም አንደኛ ሆነዋል። እነሱ ናቸው ከልብ fake ያልሆነ ግብዝነት የሌለበት ትክክለኛ ሳቅ እንዳለ በቃ መሬት ላይ ምናምን እየተከረበቱ ምናምን እግራቸውን ወደ ላይ ፍርፍር እያሉ ምናምን እንደ ፒግሚዎች ለመሳቅ ያድለን።